ተመልካቾቻችንም የበለጠ ግልጽ ይሆንላቸው ዘንድ እንደዋወል ነበር ብለዋል። እዛ ውስጥ በተለይ በሽምግልና መልኩ ገብተው ከያዟቸው በኋላ በውስጡ ነው ይደውሉልኝ ነበር፣ እንዲያው እንነጋገር ነበር። ምናልባት ከእርሶ ጋር ሲያደርጉት የነበረው ነገር በዛ ውስጥ የሚወጣ ሀሳብ ነበረ። ልክ ቤተሰብ ደህና ነው እንዲህ ነው ብሎ ከመጠየቅ ያለፈ እንዲህ እንዲህ አይነት ነገሮችን ላደርግ እችላለሁ፣ እንዲያው መጨረሻ ላይ ሾልከው ወጥተው በመስኮት ዘለው የሚል ነገር አንስተውላል። ስለ እሷ እስኪ ትንሽ አጠር አድርገው ይንገሩን፣ አድማጭ ተመልካቾቻችንም ግልጽ የሆነ ሀሳብ እንዲኖራቸው።
አዎ፣ የሚደውልበት ስልክ ቁጥር አይሰጥም። ቱሪያ ሊሆን ይችላል። ብቻ ግን እንዴት ጨለማ ቤት ውስጥ ነኝ፣ እግዚአብሔር ካለ የሙያ ጸሎት ያወጣኛል። ግን እናንተ ራሳችሁን ጠብቁ፣ ተጠንቀቁ፣ ሀገራችሁን በተለይ በተለይ እናጠፋለን ብለው የሚመጡ ይህን አቅጣጫ እንደሆነ ይነግረን ነበር። እኔ ያው የልዩ ኃይል አባል ስለሆንኩኝ ያለውን እንትን መረጃ ሰጣቸው ይለኛል ላሉት አመራሮች።
ምናልባት ምክረ ሀሳብ አንዳንድ ጊዜ እኮ እንዲህ እንዲህ ብታደርግ ወይም እንዲህ ቢሆን የሚሉ ነገሮች ይኖራል። በእርግጥ እንደዚህ አይነት በጣም ሚስጥራዊ የሆኑ ነገሮችን ለማውራት ይከብዳል። ያሉበትም ሁኔታው ፊት ለፊት ነው፣ ስልካቸው እንትን ሊል ይችላል የሚለው እሱ አለና እንደዚህ አይነት ሀሳቦችን አላነሳችሁም። ስለ ቤተሰባዊና ስለ ትግሉ አንዳንድ ጉዳይ ነው ሲያነሱ የነበር ማለት ነው።
አዎ፣ ቤተሰቦቼ እኔ ደህና ነኝ፣ እስካሁን ድረስ ደህና ነኝ። እግዚአብሔር ደግሞ ያወጣኛል። በተለይ ሙያን ይወዳል፣ የሙያ ጸሎት ስለሚረዳኝ እወጣለሁ። ደህና ነኝ። አሁን ብዙ የዛን ሰዓት ሰው ተጨንቆ ነበረ፣ ሙቷል። የምናገኛቸው ወታደሮች ሁሉ እኔ እስከ ዘመቻ ድረስ ደውያለሁ ስለማውቃቸው ማለት ነው። እስከ ስንደውል አይ አብሮት የነበሩት ጦር አገኘ ነው ብለው ነው አስረው ይዘዋቸው የሄዱት። እነዚህ መሪዎች እንደሚገሏቸው ነው። በመኪና ነው ጭነዋቸው ከጦር ለይተው ነው የወሰዷቸው እንደሚፈልጓቸው ሲዝቱ ስለነበረ ቀንደኛ ቀንደኛ የሚባሉ አመራሮችን ቶሎ ነው እዛው ጨረሳቸውም እንዳሉ እነሱ እግዚአብሔር ብሎ ተርፏል። ወጥቶም ጥሩ ጀግንነት ሰርቶ ነው ያለፈ።
መልካም፣ በጣም እናመሰግናለን።
ያን ጊዜም ቀርቦ ነበር።
ጥሩ ነው። ዋና ሳጅን ፈለቀ ሀብቱ በደንብ አድርገው ነው የነገሩን። እንግዲህ የነበራችሁን የትግል ሂደት ቆይታዎቹ ምን እንደነበረ፣ ምናልባት ደግሞ በትግሉ ላይ ኮሎኔል አረጋ እሸቱ የነበራቸውን ጽናት፣ የዓላማ ጽናት፣ ለወገን ለሀገር ሲያደርጉት የነበረውን ተጋድሎ፣ ምክረ ሀሳብ ሁሉንም በቃ በትግል ተፈትነው ማለፋቸውን ለሌሎችም አርአያ እንደሆኑ፣ እንዲሁም በትግሉ በተለይ ደግሞ በክፍሉ በኩል የሚታወቁበት እንዳላቸው፣ የእሙሃይ ትሙት ካሉ እንደማይመለሱ፣ የእሙሃይ ልጅ እንደሚባሉ፣ ከዛ ማለፍ ብሎ አባቴን የሚል ቅጽል ስም እንዳላቸውና በዚህ ላይ በትግሉ በታጋዮቹ በኩልም በጣም ይወደዱ እንደነበርና ለሽልማት የበቁ መሆናቸውን የእሳቸው ክፍል በጣም ጥሩ ዝና እንደነበራቸው ገልጸውልናል። እጅግ በጣም እናመሰግናለን። አሁን ወደ ታናሽ ወንድማቸው እናልፋለን። እሱ ባለው ሲሳይ ይቀጥሉ እስኪ። እንዲያው ኮሎኔል አረጋ እሸቱ ወንድምነት፣ የትግል ሂደት እንዲያው በሱ የሚያውቁትን አጠር አድርገው ይንገሩን።
እሺ፣ አመሰግናለሁ። አባይ ሚዲያን አቶ አባይ ዘውዱን ከልብ እናመሰግናለን።
የአማራ ሚዲያ ማዕከል ይባላል።
ያው
ያው ስሜ ነው አባይ ዘውዱ። ለዛ እሺ ይቀጥሉ።
እንግዲህ ወንድማችን ያው ሲኖር እናትና እናታችንን ደካማ እናትና አባት ሆኖ ነው ያስተማረን። አጋጣሚ ሆኖ በትግል ቤት እያለ ያው ከባለቤቱ ከወይዘሮ ትዕግስት ዳረው ጋር ከተገናኘ በኋላ ለሁለት ልጆች ፍሬ በማፍራት በቅቷል። ያው ወንድማችን
ድምጾትን ከፍ ያድርጉልን፣ አድማጭ ተመልካቾቻችን በደንብ እንዲሰሙት ይጨምሩ ድምጾትን።
እሺ፣ ወንድማችን ያው ሲኖር ከዚህም ሲኖር ከሁሉ ጋር ተግባቢ ነው። ብዙውን ጊዜ በልጅነቱ ነው የወጣ። ገና በ15 አመቱ በ16 አመቱ ነው ወደ ትግል ቤት የወጣ። ገና 8 ወደ 9 እንዳለፈ ነው የወጣ። ከዛ በኋላ ላይ ባለው ነገር ሁላ በኦጋዴን በሶማሌ ድሮ በነበረው ኦነግ በሚባለው ጋር በነበረው ውጊያ ላይ ብዙ ነገር መስዋዕትነት ከፍሏል። ሰውነቶች በሙሉ የጥይት ምቶች ናቸው። ያው ዞሮ ዞሮ የእኛ ማስተማሪያችን እኔን አስተምሮ ያስጨረሰኝ ታላቅ ወንድሜም ብቻም ሳይሆን አባቴም ነው። እኔና የእኔም ታናናሾች ሁለት አሉ። አሁን አንዱ አጋጣሚ ነው የእኔ ታናሽ መከላከያ ውስጥ ነው ያለ፣ 13 አመቱ ነው። የኛ ወንድም ያው ቤቱ ነው እንግዲህ ውትድርና ቤቱ ነው። አሁን ሳጅን ፈለቀ ሀብቱ ራሱ ያክስታችን ቤቱ ያው የወታደር ቤት ነው።
አሁን በትግል ላይ ያሉት ማን ይባላሉ?
በጣም ታናሽ ወንድማችን ክንዳለም ማለደ፣ 50 አለቃ ክንዳለም ማለደ ደለሎ ቁጥር 4 ነው የሚገኝ።
በዚሁ በመከላከያ ሰራዊት።
ደለሎ በመከላከያ ነው፣ ደለሎ ቁጥር 4 ነው የሚገኝ እና ቤቱ የመከላከያ ቤት ነው።
እሺ።
ለሀገር ፍቅር አለው። ያው ሲጀመር ኮሎኔል አረጋ እሸቱ የሚነግርህ ነገር የሀገር ፍቅር ነው። ነገራችን ላይ በፍቃድ ሲመጣ ትዳርም ሳይመሰረትም ሲመጣ ማታ ማታ እኛ ጋር የሚገናኘው ብዙ ጊዜ ከህፃናቶች ጋር ከሰፈር ካሉ ትልልቆች ሰዎች ጋር ነው የሚጫወተው። እና ግን የሚነግርህ ነገር ደግሞ የሀገር ፍቅርን ስሜት ነው የሚገልጽ። አጋጣሚ ነው ግን 97 ላይ አካባቢ መስከረም አካባቢ ነው የነበረው አዲስ አበባ ብሔራዊ ቤተ መንግስት እያለ ማለት ነው። ብሔራዊ ቤተ መንግስት ሆኖ አዛዥ ነበረ። ላይኛው ጥይት እንግዲህ ስሙን በጉል ባላውቅም ጥይት ቤትና ብሔራዊ ቤተ መንግስት ሁለቱን አዛዥ ነበረና ሁለቱ መገናኛ ይዞ ሽጉጥ ታጥቆ ክላሽ ተሸክሞ ነበር ሌሊትና ዳር የሚዞረውና በጣም ስቃዩን አይቼ ሌሊት ሌሊት ይመጣል፣ 9 ሰዓት ይመጣል፣ 10 ሰዓት ይመጣል፣ 8 ሰዓት ይመጣና አንድ አፍታ አውርቶ ነው የሚሄደው። እንቅልፍ የለውም፣ እንቅልፍ የለውም። እንግዲህ በወታደር ቤት ነው። ያው ኮሎኔል አረጋ እሸቱ ግን እንዳለ ቅድም ሳጅን ፈለቀ እንደነገረ ግፍ ተሰርቶበት የወጣና ንጹህ ኢትዮጵያዊ መሆኑን የምታረጋግጠው 5 ሳንቲም 5 ሳንቲም በልጆች እንኳን አይደለም። የሚገርም ነገር አሁን ልጆቹን ትምህርት ቤት ላይ ክፍያ የከፈሉላቸው ወንድሞቹ ናቸው። የእሱ አሉ እህቶቹም ወንድሞች አሉ። ከጠፋና ለእኔ አሁን ነሐሴ 27 በስልክ communication አድርገናል። እናቴ ጋርም ከቤተሰብ ጋርም ከዘመድ ጋርም ከማንኛውም ጋር communication አድርጓል። በቅርብ ግን እንዲሁ ስለ ጀግንነቱ ስለ ታሪኩ ኮማንደር ጥጋቤ ነግሮሃል። ይበልጥ ደግሞ ጎን ለጎን የነበረ ሳጅን ፈለቀ ሀብቱ ከአጋዚ ኮማንዶ ክፍለ ጦር አንስቶ እስካሁን ድረስ አሁን ለምሳሌ እሱ በነበረበት ሰዓት ላይ አሁን ብዙ ሰዎች ከዚህ አሁን የነበሩት ጓደኞቹ፣ በጦር የተገደሉት ጓደኞቹ፣ በቦርድ የመጡት ጓደኞቹ ስለ እሱ ያለቅሱና ሲያነቡ እኔ አሁን እውነቴን ነው የምነግርህ የኢትዮጵያ መከላከያ ሰራዊት ያደረገውን ነገር እኔ እውነቴን ነው ወንድሜን እንዲሁም የመንግስት እጅ ያለበት ብዬ ሳስብ የነበረው ሰውዬ እኔም ከሰማሁ ቆይቻለሁ። 5 ወር ነው ብቻዬን የማለቅሰው። ያላቅም አይሆንም ማምጣት አትችልም፣ ግን ስጋግም ነውና ወንድም ወንድም እንግዲህ ኮማንደር ጥጋቤና ሳጅን ፈለቀ መስዋዕትነት ከፍለው እኔ አሁን ወንድሜ ሙቷል ብትለኝ አልቀበልም።
ዋና ሳጅን።
ወንድም አለ ብትለኝ በስጋ ባይኖር በመንፈስ አብሮኝ አለ። ለእኔ አይደለም እኔ አላጣሁትም። እኔ አላጣሁትም። እኔ ያጣሁትኝ ከቤቱ ሲወጣ ነው። 31 አመቱ ነው፣ 32 አመቱ ነው። ከእናቴ ጋር ከአብሮን ከምኝታችን ስንለይ ነው የሞተ። ግን ሀገሪቱ 32 አመት ወደኋላ እንግዲህ ተጎትታ ይሄን ጀግና ማፍራት አለባት። እና እኔ አሁን ወንድሜ ሞተ አልልም። ወንድሜ በህይወት ባይኖርም በመንፈስ ከኔ ጋር እንዳለ ስለሚሰማኝ ኮሎኔል አረጋ እሸቱ ሞተ ብዬ አልናገርም። ምክንያቱም የ11ኛ ክፍለ ጦር መከላከያ ሰራዊት ኮሎኔሉም መጥተዋል፣ ሻለቃውም መጥተዋል፣ የእሱ ልጆች አባላቶች መጥተዋል። አንድ መኪና ሞልቶ መጥተዋል። የአማራ ልዩ ኃይል እንደገና ደግሞ የአማራ ልዩ ኃይል ኮማንዶዎች፣ የአማራ ክልል የሊቦ ከምከም ወረዳ ከተማ አስተዳደር ፖሊስ፣ ገጠር ወረዳ ፖሊስ፣ የከተማ የሊቦ ከምከም ወረዳ የአዲስ ዘመን ማረሚያ ቤቶች ፖሊስ፣ ፋኖ፣ ሚኒሻ፣ ህዝቡን አልነግርህም።
ፋኖ።
በቃ ህዝቡን አልነግርህም። እኔ ደስታዬና ስሜቴ ሀዘንም ይሰማ እንደ ስጋ ሀዘን ይሰማል። እንደ ሀገር ግን ስታይ ደግሞ ጀግንነትና ወኔ ይሰማል። እውነቴን ነው የምነግርህ። እኔ በጣም እንዴት ብዬ ልነግርህ ከምችለው በላይ ከአቅሜ በላይ ወንድሞቼ ገልጸውልሃል። እኔ ሳልናገር ቀረ እንዳልባል፣ አዎ ቀረ እንዳለ ሳልናገር ቀረ እንዳለ ብዬ ነው እንጂ እኔ በተለይ የአዲስ ዘመን ህዝብ አቶ ባየ ተሰራ ከሊቦ ከምከም ወረዳ ገጠር አስተዳደር አስተዳዳሪ ጋር ከወይዘሮ ማነው የምትባለው ጋር ከእሷ ጋር ሆኖ የሰራልን ስራ እንዲህ አድርጎ አስከሬን አይደለም የሰጠን፣ ለኛ ወርቅ ነው የሰጠን።
ተመሳሳይ ሀሳብ ነው።
ወርቅም አይደለም የሰጠን፣ የማይገኝ ሀብት ነው የሰጠን። እንግዲህ ያው በትግል ላይ ብዙ መስዋዕትነት ይከፈላል። ጀግና ብሄድ ጀግና ይተካል። መስዋዕትነት ይከፈላል። ያለ መስዋዕትነት ድል አይገኝም።
ትክክል ነው።
ያለ መስዋዕትነት ድል ስለማይገኝ ታናሽ ወንድም ፈለጉን ተከትሏል። ኮማንደር ጥጋቤም አብሮ ነው እሱ ጋር የወጡ። 50 አለቃ ፈለቀ ሀብትም አብሮ ነው የወጡ። እንግዲህ 50 አለቃ ፈለቀ ሀብትም በመከላከያ ሰራዊት ከ10 ዓመት በላይ አገልግሎ በቃ ብሎ መጥቶ ደግሞ አሁን ደግሞ የሀገር ጉዳይ ህልውና በመሆን ደግሞ የአማራ ልዩ ኃይል አሰልጣኝና አሁን ደግሞ በኃላፊነት ያለ ራሱ ለሀገር አሳልፎ የሰጡ እነዚህ ታላላቅ ወንድሞች ወንድሜም በተለይ ደግሞ አዲስ ዘመን ላይ ሳላመሰግናቸው አላልፉ አቶ በሪሁን አምሳሉና አቶ አራጋው ደሳለኝ የሚባሉ ደግሞ የአክስታችን ልጅ ባል ደግሞ አለ ጋሼ የምንለው እነሱ ሂደው አጥማችን በጣኔ አይደለም በቃ በምን ልግለጽልህ መናገር ያቅተኛል። እና እኔ አሁን ኮሎኔል አረጋ እሸቱ ሞተ አይደለም አለ ነው እንዳለ ነው የምቆጥረው። ለምን ታሪክ ሰርቶ የሚገርም ነገር የአማራ ልዩ ኃይሎች ይነግሩኛል። ያንተ ወንድም የሞተ ብለህ እንዳታለቅስ፣ ጥቁር ቆብ እንዳታረግ፣ ሀዘን እንዳይሰማ ወንድምህ አልሞተም፣ ሀገር ነው ያጣችው፣ አማራ ክልል ነው ያጣው ሲሉኝ ደስ ይለኛል። ምክንያቱም ሲሰርቅ አልሞተም፣ ይሄ ሰው ሲዘርፍ አልሞተም፣ ህሊናውን ሽጦ አይደለም የሞተው። የሞተው ግን ለአንዲት ኢትዮጵያ ህዝቦች ሲል ነው የሞተውና እኔ ወንድሜ ሞታልም ወንድሜ አለ ነው። ያው እንደ ሰው ሰውኛ እንደ ስጋ ስታስበው ያው ሁለት ህጻናቶች ልጆች ጥሏል። አንደኛው ገና 10 ዓመት አልሞላውም የበር ልጁ፣ ሁለተኛው ደግሞ ገና 4 ዓመቱ ነው። እነዚህ ልጆች አሁን እንግዲህ ሚስቲቱም የሚገርም ነገር በትግራይ በረሃን የተገናኙ እሷም የሰሜን ጎንደር ልጅ ናት፣ የደቡብ ባህር ልጅ ናት። ምንም ነገር የላቸውም። እሷም የእሱን እጅ ነው የምትጠብቅ። አጋጣሚ ግን እንግዲህ ከስልክ አቆመን የሚረዳት አልተገኘም። የእሱ ወንድሞች እና 50 አለቃ ፈለቀ፣ ኮማንደር ጥጋቤ እና የእሱ ትንሽ ወንድም ወታደሩ የአባቱ ልጆች ደግሞ አሉ ሴቶች፣ እሱ አዲስ አበባ እና መምህር አዳነ እሸቱ እነዚህ የሆኑ ለ5 ወር ለ6 ወር እሷን ችለዋታል። ከዚህ በኋላ ግን መንግስት ቢያንስ እንኳን ለሀገር ታላቅ አስተዋጽኦና ክብር ሀገርም ለጠላት አሳልፈው ያልሰጡ ራሳቸውን ቅድሚያ ለጥይት ያነደዱ ሰዎች ራሳቸው መስዋዕት ላደረጉ ሰዎች ቤተሰቦች እንዲሁ ታሳቢ ቢያደርግና ቢችል የመጠለያ ቦታ ቢሰጣቸው። ምክንያቱም ነገ ነገ አሁን ኪራይ ቤት ስትቀመጥ ትወጣለህ። አሁን ያለችው እሷ መከላከያ ኮንዶሚኒየም ቤት ነው። ነገ ባሏ ስለሌለ ትወጣለች፣ ግድም ስለሆነ ነው። ምክንያቱም እያገለገለ በሰራዊት ውስጥ እያለ የሚያገለግል አባል ነው ገብቶ የሚቀመጥ። ስለዚህ ነገ ስትወጣ ደግሞ እኛ መደገፍ አንችልም፣ አቅም የለንም። እንደምታያት አሁን በስልክ ሳይሆን በአካል ብታያት እናቱ ደካማ ናት። እኔም ራሴን በራሴ ስራም ስለሌለኝ ራሴን በራሴ ነው የማስተዳድር። ትንሽ ወንድሙ ደግሞ አሁን ወታደር ነው። ነገ የሚሆነው ነገር አይታወቅም። እሱ እስከ መቼ እሱን ይረዳል፣ እስከ መቼ እናቱን ይረዳል የሚለው ነገር ላይ እንዲያው መንግስትም አሁን ትኩረት የማደርገው 32 ዓመት ላገለገላት ኢትዮጵያ ዋጋውን ብትከፍለው እሱ ብቻ አይደለም። እነ ኮሎኔል ሽፈራው አዳነ አሉ፣ እነ ሻለቃ አበበ ይርዳው አሉ። እነዚህ እና ብዙ መስዋዕትነት የከፈሉ እንግዲህ ኮሎኔል አረጋ እሸቱ የከፈለው መስዋዕትነት ከአዲግራት አንስቶ እንግዲህ 50 አለቃ ፈለቀ ሀብቱ እንደነገረው አዲግራት አንስቶ እንግዲህ በቃ ከዛ አንስቶ ነው በቃ ያን መስዋዕትነት ከፍሎ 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 በጽሞናው ጊዜ ነው። አሁን በጽሞና ጊዜ ውጡ ሲባል የኢትዮጵያ መከላከያ ሰራዊት ወደ ወገን ተቀላቀለ ባሉት መሰረት ጠቅላይ ሚኒስትሩ ወደዚህ ሲመጡ ብዙ መስዋዕትነት ተከፍሎ ነው የመጣ። ከዛ በኋላ ነው አበርገሌ ምናምን ህወሓት እየተከተለች በምታደርገው ትንኮሳና አፈናና ጫና እሱን ሀገሬን አሳልፌ አልሰጥም ከህዝቤ እኔ ልቅደም ብሎ ራሱን መስዋዕት ያደረገ ቤዛ የሆነ ታላቅና ጀግና ውድና ብርቅዬ የኢትዮጵያ አለኝታ የአማራው ኩሩ የአዲስ ዘመኗ ልጅ ኮሎኔል አረጋ እሸቱና እሱና እሱን መሰል ብዙ ጀግኖች ጓደኞቹ የተሰዉበት ነው። እነዚህ ግን የተሰዉ ሳይሆን ለሀገር ክብር ሲሉ ራሳቸውን መስዋዕትነት አሳልፈው የሰጡ ናቸው። እኔ እንደሞቱ አልቆጥራቸውም እንዳለ ነው መቆጠራቸውና እንዲያው መንግስት በተቻለ አግባብ እነዚህ ህጻናት ጥለው የሄዱ በተለይ እድሜያቸው ከ18 ዓመት በታች የሆኑ በመከላከያ ኮንዶሚኒየም ቤት የሚኖሩትን መንግስት ነገ ራሱ ውጡ ሊሏቸው ስለሚችል እነዚህ ሰዎች ነገ የሚጠጉበት ጥላ ከለላ የሚሆኑበት ከዝናብ የሚከለሉበት ከብርድ የሚያሳልፉበት ቀንና ሌቱን የሚፈራረቀውን ውርጭና ፀሐይ የሚታገሱበት እንዲያው መንግስት የኩሼዴን ቤት የእንጨትን ቤት ሰርቶ እንኳን ቢሰጣቸው የሚል ነገር አስተያየት አለኝና ይሄ ነው እንግዲህ ኮሎኔል አረጋ እሸቱ እንግዲህ እኔ መግለጫ
በጣም ጥሩ
እና 50 አለቃ ፈለቀ ሀብቱ ገልጸውታል። ከኛ ይልቅ ደግሞ አሉ አሁን እዚህ የእሱ ጓደኞች አሉ። እኔ አሁን ደስ ያለኝ ኮሎኔሉ መጥቶም ሲናገር 50 አለቃም ብርሃኔ መጥቶ ሻለቃ ብርሃኔ መጥቶ ሲናገር እናንተ አይደለም የቀረባችሁ፣ የቀረበት የኢትዮጵያ መከላከያ ሰራዊት ኢትዮጵያና ሀገር ነው የቀረባት። እናንተ አረጋ ኮሎኔል አረጋ አባቴ ነው አባቴ ነው ነው የሚሉት እና እኔ በቃ ወንድሜን አላውቀውም ማለት ነው። አባቴ ነው የሚባል ስም እስኪ ቢደረግ ሰጠው ደስ ብዬ አባቴ አባትም እውነትም አባት ነው። እኛን አባትና አባት ላይ ኖረንም እንደ አባቱ ነው እንደ እናቱ ነው። ራሱን ትዳር ሳይመሰርት በልጅነቱ ትግል ወጣ ስላስተማረ ስላሳደገ ይሄን ያህል ስም ክብር ሲያገኝ እኔ ወንድሜ አሁን የሞታልን ቢሞትም የጀግና ሞት ነው የሞተና የሞተላትም ለአንዲት ኢትዮጵያ ነው፣ ለዘር ለጎሳ ሳይሆን የሞተ ለኢትዮጵያ ነውና እኔ በኢትዮጵያውያን ሕዝብ ውስጥ አእምሮ አይጠፋም የሚል አለኝ። ጀግናና ተሸላሚ ወንድሜ ነው።
መልካም፣ በጣም እናመሰግናለን አቶ ስባለው ሲሳይ። እንግዲህ የኮሎኔል አረጋ እሸቱ ታናሽ ወንድም አጠቃላይ ከአሁን ቀደም እነ ኮማንደር ጥጋቤ ስጦታው፣ በተመሳሳይ ዋና ሳጅን ፈለቀ ሀብቱ፣ እንዲሁም እናቱ ወይዘሮ ፈለጌ ታረቀኝና ወይዘሮ ትዕግስት ሻረው ደግሞ ባለቤቱ የገለጹት ነገር አለ። በጣም ከዚህ በላይ ብዙ ጊዜ ብናወራም የእሳቸውን ታሪክ ገልጸን እንትናን የ32 ዓመት ያህልና ትግል፣ የ32 ዓመታት ያህል ትግል በጣም ቀላል ትግል አይደለም። በዚህ በኩል የዓላማ ጽናት አለ፣ ለህዝብና ለወገን መቆርቆር አለ፣ ራስን አሳልፎ መስጠት አለ። ስለዚህ ይሄን ያህል ጊዜ በትግላቸው ላይ ያሳለፉት እና መስዋዕትነት የከፈሉት፣ በዛው ደግሞ በብዙ ሰዎች ብዙ ደግሞ ገና ያልተነገረላቸው ገና ታሪካቸው ብዙ ያልወጡ ጀግናችን ናቸው። ስለዚህ የሰጣችሁትን ሀሳብ አስተያየት በሙሉ ተቀብለናል። ለሚመለከተው አካልም ይድረስ እንላለን። እንግዲህ ጀግኖቻችን መዘከርና ማስታወስ ግድ ይለናል። ወደ መጨረሻው ሀሳብ እመጣለሁ። አሁን ወደ መጨረሻው ሀሳብ ልምጣና ወደ ወይዘሮ ትዕግስት ልምጣ። አጭር አጭር አድርገን ሀሳባችን እንገልጻለን። ወይዘሮ ትዕግስት ሻረው መታገዝ አለባችሁ፣ ልጆች ህጻናት ናቸው። ይሄንን ዝግጅት የሚሰሙ ወንድምና እህቶች ደግሞ እርስዎን በየትኛው ስልክ ቁጥር ያግኙዎት? አካውንት ቁጥርም ካሎት የተዘጋጀ እሱም ቢነግሩን እስኪ መቀጠል ይችላሉ። መጀመሪያ ስልክ ቁጥሮትንና አካውንት ቁጥርም ካሎት ቀጥሉ።
እሺ፣ ይቅርታ ግን አካውንቱ በፊት የማመሰግነው አለኝ።
መልካም እሺ፣ ቀጥሉ።
ለኮማንደር ጥጋቤ በጣም በጣም ማከብረው የምወደው እንደ ባለቤቴም እንደ አባቴ በጣም አመሰግነዋለሁ። ለፈለቀ ለወንድሜ በጣም የማመሰግነው ነገር በባለቤቴ ለሬሳ አምጥቶ ከሀገሩ ላይ ስለቀበሩልኝ በጣም አመሰግናለሁ። እና ለጋሼ ቀበሌ 16 ያክስታቸው ባል ማለት ነው። እሱም አብሮ ሂዶ ነው ሬሳውን ይዞ የመጣ። በጣም ነው የማመሰግነው። በዚህ ላይ ያው እንግዲህ ይከብዳል የሚናገረው ለእነሱ
ያው ምስጋና ያው ምስጋና ያው ሰው ስም ጠቅሰዋል፣ የተወሰኑትን አንስተዋል።
አመሰግናለሁ።
በዚህ ውስጥ ደግሞ ያው ብዙ ቦታዎች ላይ እንግዲህ ተሳትፎም ስለነበራቸው ቀደም ሲሉም አንስተውታል። እንግዲህ ከመጀመሪያው ጀምሮ እዛ መስዋዕትነት ከከፈሉበት አካባቢ ዋድላ ወረዳን ጀምሮ በየመንገዱ የሚመጣው አቀባበል ምን እሳቸውም የተዋጉበትና እውቅናም ያላቸው ስለሆኑ ብዙ ነው። በየቦታው እንግዲህ አዲስ ዘመን ጨምሮ በየመንገዱ ሁሉ ሲደረገው የነበረ አቀባበል፣ ወጣቶች የሚያደርጉት እንቅስቃሴ ሁሉ ነገር ነበር። መጨረሻዋ በተለይ አጥንታቸው አጽማቸው ተነስቶ እንደገና ዞረው በዚሁ መጠው የካቲት 7 ቀን 2014 ዓ.ም. ስርዓተ ቀብራቸው ሲፈጸም ብዙ ነው የነበረው። እና ያው እንግዲህ በሙሉ በዚህ ላይ በተለይ የነቃ ተሳትፎ ለነበራቸው አብረው ላስተዛዘኑ ሁሉ ነው ምስጋናዎት የሚያቀርቡ ማለት ነው።
በጣም አመሰግናለሁ ለጀነራል አድማሱ፣ ለኮሎኔል ላመጣው አብሮ እንትን ላለው ለሻለቃ ማነው የሚባለው ለእነሱም ምስጋና አቀርባለሁ።
መልካም፣ በጣም እናመሰግናለን።
አመሰግናለሁ።
እስኪ በየት ስልክ ቁጥር ያግኙት? አንዳንድ ወንድምና እህቶች እንዲያው ለማግኘት እንፈልጋለን ቢሉ በየትኛው ስልክ ቁጥር ያግኙት?
ስልክ ቁጥር እዚህ ነው።
እሺ ይንገሩን እስኪ። 09
09 14 86
እሺ
83 81።
81። በጣም ጥሩ። ምናልባት account book ከፍተውም ከሆነ ስለሱ ይንገሩን እስኪ ቁጥሩን።
Account እሺ እነግርሃለሁ።
የኢትዮጵያ ንግድ ባንክ ነው።
25
በየትኛው?
1000 1000
1000
25
25
ይቅርታ 79
ችግር የለውም። 79
14
14 እሺ
44
44 እሺ እንደገና እየነገሩ ነው። 1000 ብለን ጀምረናል።
25
25
75 79 79።
79 እሺ አቤት።
አሎ።
አቤት አቤት።
1000
እሺ 1000
አዎ
25
25
አዎ
79
79
አዎ
48
48
48 እሺ
48 ነው። አዎ እሺ
64
64
64
2
2 መጨረሻው።
አዎ አዎ።
አንዴ ይደግሙልናል። የነገሩን በቀጥታ የነገሩን ሰው ይንገሩን።
ኮማንደር ነኝ።
ኮማንደር ነው። እሺ 1000 ቀጥሉ እስኪ።
1000 25 79
እሺ
48 642።
እሺ 642። በጣም እናመሰግናለን።
ካልጨረሰች ወደ እኔ ትመጣለች።
እሺ ያልጨረሱት ሀሳብ ካለ
አስጨርሳለሁ።
እድሉን እሰጣታለሁ ለእርሶም የመጨረሻ እንትን ምናልባት እንግዲህ ያልጨረሱት ወይም ደግሞ ማለት ያለብኝ ነገር ሳል አይገባኝ የሚሉት ካለ።
ያላት ነገር ካለ እንዳይሳሳትባት አካውንቷ።
ስለቀረበ በጣም አመሰግናለሁ። ለእናንተ እና ለሰራዊቱም በጣም አመሰግናለሁ። በርቱ። ለሀገራችን ነው፣ ለድንበራችን ነው። እኔም ለራሱ እቀላቀላለሁ ነው የምለው። ወደ ፋኖ እገባለሁ እያልኩ ነው።
መልካም እንግዲህ እግዚአብሔር ይርዳዎት። በጣም እናመሰግናለን። እግዚአብሔር የሚያጽናዎት። እንግዲህ የተከፈለው መስዋዕትነት ታላቅ ነው። የእርሶ ብቻ አይደለም፣ ለሀገር ለወገን ነው። ቅድም ተገልጿል ይሄ በስፋት። ወይዘሮ ፈለጌ ታረቀኝ መጨረሻ እንዲያው የሚሉት ነገር አለዎት? እርሶም እንዲያው መጨረሻ መልእክት ያስተላልፉ እስኪ።
እሺ፣ የማስተላልፈው ለዋድላ ደላንታ ህዝብ ቀብሮ መቃብሩን ላሳየልኝና መልሶ ደግሞ ለጀኔራሎች መቃብሩን ከሻሸመኔ አንስቶ መጥቶ ላሳየልኝ፣ አጅቦ ለመጣልኝ ለወረዳዬ ለባየልኝ ተዘራ ወጣቱን አጅቦ እኔ የምረዳበትን ምክንያት ፈጥሮ መኪና ላገዘኝ ወጣት በሙሉ ለአዲስ ዘመን ምስጋና አቀርባለሁ።
በጣም እናመሰግናለን ወይዘሮ ፈለጌ፣ እንግዲህ እግዚአብሔር ይስጥልን። አሁን ደግሞ ወደ ኮማንደር ጥጋቤ ልምጣ። እንደዚሁ አጠር አድርገው እርሶም ያስተላልፉት ካለ የቀረ።
እኔ ያው የማስተላልፈው መልዕክት ምንድን ነው? ያው ኮሎኔል አረጋ እሸቱ ያው የሞተው የጀግንነት ሞት ነው የሞተው። ለሀገር ነው የሞተው፣ ለህዝቡ ሲል ነው የሞተው። ከመጀመሪያ ከቤቱ ሲወጣ አንስቶ ወንድሜ ያው ለህዝቡ ሲል፣ ለመንግስት ሲል፣ ለሀገር ሲል ነው የሞተው እና እሱ ብዙም እንትን የሚል አልነበረም። ትንሽ ወንድሙ ቅድም እሱ ባለው እንደተናገረው ያረጋ ሞት የጀግንነት ሞት ነው የሞተው። ወንድማችን የሞተው ሰው እቤትም ሆኖ በምክንያት ይሞታል። ግን ለሀገር ለጀግንነት ማዕበል ለሆነ ጦር የተሰዋን ጀግና ደግሞ በጀግንነት ማስታወስ ጥሩ ነው። እኔ ከማንም በላይ ግን ማመስገን የምፈልገው ነገር ምንድን ነው? ለዋድላ ደላንታ ህዝብ፣ በተለይ ደላንታ ወረዳ ላይ የሚገኝ ማህበረሰብ፣ ለወገል ጤና ህዝብ ግን ምስጋና፣ ሰፊ የሆነ ምስጋና እንዲደረግልኝ ይፈልጋሉ። ከዛ ውጭ ለአዲስ ዘመን ከተማ አስተዳደር ከንቲባ ለምክር ማነው ለአቶ ባዬ ተሰራ እሱ ምስጋና እንዲቻል ይፈልጋለሁ። ለዚህ በከምከም ወረዳ እንግዲህ ተወካይ አስተዳዳሪ ትመስለኛለች ወይዘሮ ፀሐይ የምትባል፣ እሷ ምስጋና ቢቸርልኝ ደስ ይለኛል። ከዛ ውጭ ግን ባለ ነገር ምንድን ነው እነዚህ ልጆች እነ ኮሎኔል የሽበር አዳነ፣ እነ ሻለቃ አበበ ይርዳው፣ እነ ኮሎኔል አረጋ እሸቱ እንግዲህ በተለይ እየተመረጡ የሞቱ የአዲስ ዘመን ልጆች ናቸው። በጣም በሚገርም ነገር ይህን ሳወራ ስናገር እየተናነቀ ነው፣ እየተናነቀ ነው የማወራው። እነዚህ ሰዎች የአንድ አካባቢ ሰዎች ነው። የእነዚህ ሰዎች ደግሞ ቤተሰብ ደግሞ ስታያቸው ደግሞ ምንም አይነት መጦሪያ መጠጊያ ምናምን ነገር የሌላቸው የሚያሳዝኑ ናቸው። አሁን ያረጋና ስታያት ደካማ ነች። አረጋ ከዘመተበት ጊዜ ጀምሮ በአደጉራን የሚተርፈው ነች። ትዕግስት ሻሮ ባለቤቱ የምታያት ደግሞ ምንም አይነት ነገር የሌላት የ10 ዓመት እና የ4 ዓመት ህጻን ልጅ ይዛ በጣም ቀብጦ ሲማሩ የነበሩ በአባታቸው ቅብጦት ማለት ነው የኖሩ ልጆች አሁን ነገ ጀምሮ ማንም ሰው ምንም አይነት ነገር የሚያደርግላቸው የለ ስለሆነ እኔ መንግስት የሆነ ነገር የሚያደርግ ነገር ካለ እንዲህ ቢሆን ይሻላል ነው የምለው። አሁን በባለፈውም አሁን እኛ ባናመጣ ማለት ነው እኔ ሄጄ ከቦታው ድረስ ሄጄ የእህቴን ልጅ አስክሬን ባላመጣ ኑሮ መንግስት ለምንድን ነው የክፍለ ጦር መሪ የነበረን ሰው ለምንድን ነው የማያመጣው? ምን ስለሆነ ነው? ነግለኔ ነው አልኳቸው። በቃ ጀኔራሎችን ኮሎኔሎችን እሱ ጋር አቻ ማረተኛ የሆኑትን ነገሮች ሲያነጋግራቸው በአንድ በኩል አልፈርድባቸውም። ደግሞ የወቅቱ ሁኔታ ስታየው ደግሞ እስከ ዋጃ ጥሙጋ ድረስ ነው የሄድኩት። እዛ ቆቦ ደንበር ላይ ያው እነዚህ ጁንታዎች ካሉበት አካባቢ ላይ ደንበሩ ላይ ደርሼ ነው የመጣሁት። ጦሩንም አይቼ የመጣሁበት ሁኔታ ነው ያለንም። ግን እንዲህ አይነት ጀግና ሲሞት ደግሞ የሞተ ለሀገር ነው። በቃ ህዝቡ ግን እዛ አካባቢ ላይ ያለው ማህበረሰብ፣ እዛ አካባቢ ላይ የነበረው ጓደኞቹ በተለይ እነ ኮሎኔል አየነው፣ እነ ሻለቃ ብርሃን፣ እነ መቶ አለቃ መኳንንት የሚባሉ የመጣው የሚገርም ነገር ከኮምቦልቻ መጥቶ ነው። አስክሬን ለይቶ ሲያበቃ እንዲያወጣልኝ የተደረገና ለእነዚህ ሰዎች ምስጋና ይገባል። ግን የሰራዊት አካሎች ደግሞ ምቹ ሁኔታ በተፈጠረለት ጊዜ ደግሞ ከሀገራቸው መጥተው ደግሞ እነዚህ አይነት አመራሮች መጥተው መቀበር አለባቸው። በቤተሰብ ሳይሆን መምጣት ያለባቸው በራሱ በመንግስት መምጣት አለበት የሚል ነገር ነው ያለኝ። ከዛ ውጭ አሁን እኔ የወንድሜ ታሪክ ዝም ብዬ ስሰማ አረጋ አበርገሌ ላይ ተሸላሚ ነበር ይባላል። አሁንም በነበረው ውጊያ ተሸላሚ ነው ይባላል። እንደውም የብርጋዴር ጄኔራልነት ማዕረግ ያገኛል ይባላል። ግን መንግስት አሁን ሽልማት በሚሰጥበት ጊዜ ደቡብ ህዝብ ነው የነበረው። ቅርብ ጊዜ የዛሬ 3 ቀን ወር ትናንትና ወዲያ ይመስለኛል ደቡብ ህዝብ ሽልማት ሲሰጥ የሱ ስም አልሰማሁም። ከደቡብ ህዝብ ስድስተኛ ህዝብ ገብቷል። አሁን ምንድን ነው አልኩ፣ በቃ አመመኝ። በቃ አሁን ብርጋዴር ጄኔራል ስለሆነ ብርጋዴር ጄኔራል ሆነ ቢባል እኔ ደስ የሚለኝ ነገር ክብሩ ነው ማዕረጉ ነው የምናገኘው እንጂ ከዛ ውጭ ለልጁም ለሚስቱም ለእናቱም ምንም ነገር ጥቅም የለውም። አሁን ምንም አይነት ነገር የገንዘብ ጭማሪ የለውም። ግን ለሞተ ለተሰዋ ሰው ደግሞ በጀግንነት ለሞተ ሰው ደግሞ ጀግና ነህ ሲባል ደግሞ ለሀገር ኩራት ነው፣ ለሀገር ኩራት ስለሆነ ግን እኔ በጣም ደስ የሚለኝ ነገር የሀገሬ ህዝብ በተለይ የአዲስ ዘመን ህዝብ በቃ የአዲስ ዘመን ህዝቡ ወጣቱ ከኔ ጋር አብረው የሄዱ በቃ የሚገርም ነገር አሁን እንትና ሳጅን ፈለቀ ማለት ቤተሰብ ነው የሚተው የእነ ሳጅን ፈለቀ ቤተሰብ ስለሆነ ነው። አራጋው ደሳለኝ የሚባል አለ፣ በሪሁን አምሳሉ የሚባል አለ፣ እያየው ባቡ የሚባል አለ። ከመከላከያ ሰራዊት በክብር ተሰናብቶ መጥቶ ሹፌሩ የሊቦ ከምከም የአምቡላንስ ሹፌር የሆነ እዚህ ደግሞ የኔም አንድ አማች አለ ደግሞ እንደዚሁ ባህር ዳር ላይ ያለ አቶ ካሳሁን የሚባል የሰሩልኝ ተአምር እውነቴን ነው። የዓላማ ጽናት የሰጠኝ የዓላማ ጽናት ማለት ነው። እኔ አሁን ወንድሜን አላጣሁትም። ቅድም ሰው ባለው ወንድሜ ሲናገር የነበረው አረጋ አልሞተም። አረጋ ጀግና ጀግና ልጆች ወልዷል። አረጋ አማኑኤል አረጋ የሚባል ወልዷል። አረጋ ዘካርያስ አረጋ የሚባል ወልዷል። አረጋ ጀግና ነው። በቃ እኔ አሁን የአረጋን ታሪክ እስከ ዘላለም እንዲዘከርልኝ እፈልጋለሁ፣ እስከ ዘላለም ድረስ። ግን እናንተ ከማንም በላይ የማደንቃችሁ እና ማከብራችሁ እንደዚህ ብላችሁ እኔ አሁን ደክሞኛል ብያለሁ። በቃ ቅድም ስናገር የአማርኛ መወላደፍ ሊኖር ይችላል፣ የሆነ ነገር ሊሆን ይችላል። ስብሰባን የዋልኩ ዝናናም ቆይቼ ሊሆን ይችላል። ሮንም ስዞር ስላመሸሁኝ ደክሞኛል። ግን የወንድሜ ዝክር እንደዚህ ያርጋችሁ ለማናገራችሁ የቤት ሰዎችን አሁን እኮ አገናኛችሁም እኮ አሁን ስለ አረጋ ታሪክ በይቲ አታቅርቡ ሲቅርብ በቃ አረጋን ከእናቱ ጋር፣ አረጋን ከወንድሙ ጋር፣ አረጋን ከአክስቱ ልጅ ጋር፣ አረጋን ከጥጋቤ ጋር፣ አረጋን ከሚስቱ ጋር አገናኝታችሁኛልና እኔ በጣም ደስ የሚለኝ እኔ ከማንም በበላይ ግን አዲስ ዘመን እንዲህ መመስገን ያለበት የአዲስ ዘመን ፋኖ፣ የአዲስ ዘመን የሊቦ ከምከምና የአዲስ ዘመን ፖሊስ፣ መደበኛ ፖሊስ፣ የሊቦ ከምከም ማረሚያ ቤት፣ የአማራ ልዩ ኃይል፣ የ11ኛ ክፍለ ጦር መከላከያ እነ ኮሎኔል አየነው፣ እነ ሻለቃ ብርሃን፣ እነ መቶ አለቃ መኳንንት እነዚህ ያደረጉትን ተጋድሎ ደስ ስለሚለኝ በእናንተ ስም ምስጋና ማቅረብ እፈልጋለሁ። ከማንም በላይ ግን መንገር የምፈልገው ነገር ልንገራችሁ። ቢያንስ እነዚህ ቤተሰቦች መተዳደሪያቸው ምንድን ነው? በቃ ቅንጦት የለመዱ ሰዎች ከየት ነው የሚወድቁት ነው? በቃ አንድ መጠጊያ የላቸውም። አሁን የማስበው ነገር ምንድን ነው? ወይዘሮ ትዕግስት ሻረው ሁለት ልጆችን ይዛ ኮንዶሚኒየም ነው ያለችዋ። በቃ ከአንድ አመት በኋላ ኮንዶሚኒየም በኋላ እቺ ሴትዮ ትወጣለች፣ እንደ ቆራሌው ደግሞ ትወድቃለች። ይሄ ጀግና መከራውን ሲያይ የነበረ ጀግና ደግሞ የእሱ ልጆችና የእሱ ባለቤት የት ነው የምትወድቀው የሚለውን ነገር ደግሞ መንግስት ማሰብ አለበት። አሁን ከእናንተ ብቻ ላይ ሆኖ እንዲቀር አልፈልግም። ቢያንስ በየደረጃው ላለ የክልል አመራር አድርሳችሁልን ቢያንስ ለልጆቹና ለባለቤቱ የሆነ ነገር የሚሆንብን ነገር እንድታደርጉ ነው የምለው። እናቱን በተመለከተ አዲስ ዘመን ከንቲባ ላይ ያለ እንግዲህ የቀበሌ ቤት ውስጥ ነው ያለች እናቲቱ፣ የቀበሌ ቤት ታድሶላታል። እዛ በኋላ የሚሆነውን ነገር ደግሞ ከእናቱ ባየ ተሰራ ጋር ተነጋግረን የሚሆነው ነገር ይሆናል የሚል ነገር ነው ያለኝ። ያው ስላስታወሳችሁ የሞተውን ወንድማችንን ትዝታ ስላነሳችሁልን እኔ ከልብ አመሰግናለሁ። ወንድሜ ጀግና ነው፣ አልሞተብኝም። በቃ አልሞተም፣ አልሞተም፣ አልሞተም። በቃ ይሄን አመሰግናለሁ።
እጅግ በጣም እናመሰግናለን ኮማንደር ጥጋቤ ስጦታው። እንግዲህ ያው ብዙ ነገር ማለት ይቻላል የጊዜ ጉዳይ ስለገደበን ካልሆነ በስተቀር
አልተዘጋጀሁም።
አዎ በጣም ቆንጆ ጥሩ አድርገው ነው የገለጹት። ከዚህ በላይ ምንም ልንል አንችልም። በዚህ በአጭር ሰዓት ውስጥ ወደ ዋና ሳጅን ፈለቀ ሀብቱ ልምጣና አጭር እንደዚሁ የመጨረሻ የመውጫ ስንብት ሀሳብ ያቅርቡ።
እና ልንለያይ ነው።
እሺ፣ ማለት አሁን ሁሉም ነገር እነሱ ገልጸውታል። አንድ ነገር ግን ህዝቡ መማር ያለበት ጉዳይ አለ። አሁን አረጋ በቅርቡ በነበረበት ውጊያ ሰዓትን አብረን ተገናኝተን የእሱን ታሪክ በግልጽ አውቃለሁ። አጋጣሚ መሞቱን ስለማቅ ሶስተኛ ወገን ሆነው ስለሱ አሟሟት የሚተርኩ ሰዎች አሉ። ምንም የማያውቁት ምንም የማይመለከታቸው በቃ ህዝብን ለማመስ የተዘጋጁ ሲፈልጉ መንግስትን ያስገደለው ይላሉ፣ ሲፈልጉ ብር ሲካፈሉ አይሆንም ብሏቸው እዛው ያለ መሪ ነው የገደለው ይባላል። ሲፈልጉ በቃ የማይናገሩት ነገር የለም። እውነታውና ሰው ግን በጀግንነት ነው የሞተው፣ ውጊያ ላይ ነው የሞተው። የእውነት ለሀገሩ ከጠላት ፊት ለፊት በአልሞ ተኳሽ የሚባሉ አሉ። ማለት እነዚህ አመራር ውጊያ ትዕዛዝ በሚሰጥበት ስቲል በሲግናል ጠልፈው የት ጋር እንዳለ አውቀው በዛ ሞርተር በመጣል እንደዚህ አይነት የሚሰሩ ሰዎች ላይ ነው ተመቶም አጋጣሚ አሁን ተገኘ አካባቢ ከመጀመሪያው ውጊያ እዛ ነው የተዋጋው የነበረ። እኔ ያን ቦታ አውቀዋለሁ። እሱ ሬሳ የወጣበትን ቦታ ብታይ ወደ አሁን ተገኘ አለፈ ክልል ላይ ነው። ህዝቡ ነው ወጣቱ ማለት ነው። ጦር እየተዋጋ ስለሚያውቁ ያስታጠቃቸዋል። አብረው ሬሽን ይዘው የተዋጉ ፋኖዎች በቀጥታ ተሸክመውት 50 ምናምን ኪሎ ሜትር ይዘውት የሚሄዱ እና ይሄ ህዝብ ከዛ ከሄድኩ በኋላ ሳየው ለካ እዚህ ስዋጋ የነበረ በቃ አረጋ አልሞተም። እንደዚህ ህዝብ ከሞተ አረጋ አልሞተም። በቃ ሀገር ላይ አቀባበሉ ምንም sense አልሰጠኝም። የዛ ከተማ አሸኛኘት እዛው ፊት ለፊት ምስክሩን ሲሰጥ ልጁ ከሌና ከሌን የነበሩትም እዛ ከተማ ላይ ሰው አልነበረም። ፋኖቹ መጥተው እንደነ ልብሱ ከነ የለበሳት ፎጣ ድረስ ምስክርነት ሲናገሩ ቄሱ ሁሉም ሲናገር እኔ በቃ ደግሞ የተወለደ ነው የመሰለኝ በቃ በቀጥታ። እና አጠቃላይ ግን ስለ ሰው የማያውቀውን ነገር ቤተሰብ መረበሽ፣ አሁን ቤተሰቦቹ ተረብሸው ልጃችን መንግስትን የገደለው እስከ ማለት ድረስ ደርሰው ነበር። እሱ ባለው ገልጾታል። ይሄ አሉባልታ ወገንንም ህዝብንም ያሳጣል። እንኳን እነሱን የራሴ የማውቀው ከምን አይነት ነገር ነው። በቃ ጥጋቤ ጋር ተነጋገርንና ይህን ውሳኔ ወስነን እውነታው ማወቅ አለብን እስከ አመራሩ ድረስ ሂደን ስናናግረው በቃ ገና አመራሩ በምናያቸው ነገር በቃ እኛ ራሱ እንትን አለ እና ይሄ ነገር ሌላው ገልጸውታል። ሁሉም ነገር እንትን ብሏል።
መልካም።
ያው ልጆቹ የእኛ የሁላችን የሀገራችን ብሎም የኢትዮጵያ ልጆች ናቸው። ቀጣይ አገር የሚተኩ ናቸው። አንርሳቸው ነው ዋናው ነገር።
በጣም ጥሩ፣ እጅግ በጣም እናመሰግናለን። እንግዲህ ዋና ሳጅን ፈለቀ ሀብቱ፣ ያው መረጃ ብዙውን ጊዜ በአግባቡና በሰዓቱ በጊዜው ካልተነገረ፣ በደንብ ሆኖ በሚመለከተው የመንግስት አካል በተለይ ደግሞ በደንብ ሆኖ ካልወጣ ቀድሞ ሌሎች ሰዎች መላምቶች ይመጣሉ። ብዙውን ጊዜ እንደተባለው አንዳንድ አካላት ከራሳቸው ፍላጎትና ዓላማ ተነስተው የሚነግሩት ነገር ይኖራል። አንዳንዱ ደግሞ እንደው መረጃ ከመታፈኑ የተነሳ እንዲህ ሊሆን ይችላል እያሉ የሚናገሩት ይኖራል። ግን ደግሞ እንግዲህ ያው እርስዎም ሆነ ኮማንደር ሌሎችም አካላት ያረጋገጣችሁትና የተጣራው መረጃ ይሄ ነው ብላችሁ አቅርባችኋል። እንግዲህ አድማጭ ተመልካቾቻችን፣ እንግዲህ ከአማራ ሚዲያ ማዕከል አባይ ዘውዱ የኮሎኔል አረጋ እሸቱ መንግስቱን አጠቃላይ የተጋድሎ ሁኔታ፣ በቤተሰብ የነበራቸው አክብሮትና የትግል ህይወት፣ ልጆቻቸው፣ ቤተሰቦቻቸው ያሉበት ሁኔታን በተመለከተ ወይዘሮ ፈለጌ ታረቀኝ መኮንንን እናታቸውን፣ ወይዘሮ ትዕግስት ሻረውን ደግሞ ባለቤታቸውን፣ እሱ ባለው ሲሳይ ታናሽ ወንድማቸውን፣ ኮማንደር ጥጋቤ ስጦታውን የወይዘሮ ፈለጌ ታናሽ ወንድምን በፖሊስነት በባህር ዳር እያገለግሉ ያሉ፣ እንዲሁም ዋና ሳጅን ፈለቀ ሀብቱ የትግል አጋርና ዘመድ ቅርብ ቤተሰብ በዚህ በልዩ ኃይል መዋቅር ላይ አሁን እያገለገሉ ቀደም ሲል በመከላከያ ሲያገለግሉ የነበሩ እነዚህን አምስት ሰዎችን በቀጥታ የስልክ መስመራችን አስገብተን ስለ ኮሎኔል አረጋ እሸቱ የሚያውቁትን ነገር እንዲያጋሩንና መልእክት እንዲያስተላልፉ አድርገናል። አብሬያችሁ ቆይታ ያደረግኩት በድጋሚ አባይ ዞር ነበር። ሁላችሁንም በጣም እናመሰግናለን። አድማጭ ተመልካቾቻችን ስም በጣም አመሰግናችኋለሁ።
እናመሰግናለን።
ሰላም ሰላም ሁኑ።
ሰላም።
ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የአዲስ ዘመኑን ጀግናም ኮሎኔል አረጋ እሸቱን በተመለከተ በክፍል አንድ በርካታ ቁም ነገሮችን እንዳካፈልናችሁ ይታወቃል። አሁን ደግሞ ክፍል ሁለት ይቀጥላል። በክፍል ሁለት ደግሞ ዋና ሳጅን ፈለቀ ለተነሳላቸው ጥያቄ ምላሽ ይሰጣሉ። ሌሎች የቃለመጠይቁ አካል የሆኑ አምስት ቤተሰቦቹ ደግሞ አስተያየታቸውን የሚሰጡ ይሆናል። አሁንም እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሮ አብራችሁ ቆያለሁ።